بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ያው ኪታቡ ተውሂድ ነው በፕሮግራማችን መሰረት ዛሬ የምንቀራው። አፎን ያው ባለፈው ያቆምነው አራተኛውን ባብ ጨርሰን ነበረ። አራተኛውን ባብ ጨርሰን ነበረ ያቆምነው። አሁን ወደ ቀጣዩ ባብ እንቀጥላለን ኢንሻአላህ። አምስተኛውን ባብ እንጀምራለን ማለት ነው። አምስተኛው ባብ የሚለው ባቡ ተፍሲሩ ተውሂድ ይላል። ወሸሃደቲ አን ላ ኢላሃ ኢላላህ። ባብ ማለት ታውቁታላችሁ። ተፍሲሩ ተውሂድ የተውሂድ ማብራሪያ ማለት ነው። ይሄ ባብ ስለምንድን ነው የሚነግረን? ስለ ተውሂድ ማብራሪያ ምን እንደሚባል ይነግረናል። ወሸሃደቲ አን ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ ብሎ መመስከር ደግሞ ትርጉሙ ምንድነው የሚለውን የተውሂድና የላ ኢላሃ ኢላላህ ትርጉምን የሚያስረዳን ባብ ነው፣ ምዕራፍ ነው ወይ ደግሞ በር ነው ማለት ነው። የእውቀት በር ነው ይሄ አምስተኛው ባብ። እሺ፣ ባቡ ተፍሲሩ ተውሂድ ወሸሃደቲ አን ላ ኢላሃ ኢላላህ፣ የላ ኢላሃ ኢላላህ የተውሂድ ትርጉምና ላ ኢላሃ ኢላላህ ብሎ መመስከር ትርጉሙ የሁለቱ ትርጉም ነው ይሄ ባብ የሚነግረን ኢንሻአላህ። ወቀውሉላሂ ተዓላ የአላህ ንግግር ነው። ወቀውሉላሂ ተዓላ የአላህ ንግግር ነው። ኡላኢከ እነዚህ እኮ አለ፣ ኡላኢከ እነዚህ እኮ አለዚነ የድዑነ አለዚነ እነዚያ፣ ኦኬ፣ እነዚያ አለዚነ እነዚያ የድዑነ የሚጠሯቸው የድዑነ የሚጠሯቸው የብተጉነ ይከጅላሉ። አሁን ሐሳቡ ቃል ግራ ሊገባችሁ ይችላል። ዝም ብላችሁ ቃል በቃል ትርጉሙን ትሰሙና ከዛ ሐሳቡን ኢንሻአላህ ከኪታቡም አብረን እንረዳዋለን። ኡላኢከ እነዚያ አለ፣ ኡላኢከ እነዚያ አለዚ እነዚያ የድዑነ የሚጠሯቸው የድዑነ የሚጠሯቸው የብተጉነ ይፈልጋሉ፣ የብተጉነ ይፈልጋሉ ኢላ ረቢሂም ወደ ጌታቸው፣ ኢላ ረቢሂም ወደ ጌታቸው አልወሲለተ መቃረቢያን፣ አልወሲለተ መቃረቢያን ወደ ጌታቸው መቃረቢያን ይፈልጋሉ። እነዚያ የሚጠሯቸው ሰዎች ማለት ነው። የሚጠሩት ምን አሉ? እነዚያ የሚጠሯቸው እነሱ ራሳቸው ወደ ጌታቸው መቃረቢያ ይፈልጋሉ። አዩሁም አቅረቡ የትኞቻቸው የቀረቡ እንደሆኑ ለአላህ ማለት ነው። ወየርጁነ ይከጅላሉ፣ ወየርጁነ ይከጅላሉ ረህመተሁ የጌታቸው የሱን እዝነት ይከጅላሉ። ወየኻፉነ ይፈራሉ፣ አዛበሁ ቅጣቱን ይፈራሉ። ወየርጁነ ይከጅላሉ፣ ረህመተሁ እዝነቱን ይከጅላሉ። ወየኻፉነ ይፈራሉ፣ አዛበሁ ቅጣቱን ይፈራሉ። ኢነ አዛበ ረቢከ የጌታህ ቅጣት እኮ፣ ኢነ አዛበ ረቢከ የጌታህ ቅጣት እኮ ካነ መሕዙራ አስፈሪ ነው፣ የጌታህ ቅጣት እኮ አስፈሪ ነው ይላል። ስለዚህ እዚህ ጋር ምን አሉ? እሺ እንትን ሲያብራሩት የሼህ መሐመድ ሷሊህ አልዑሰይሚን ኪታብ ላይ ያለ ሸርህ ያደረጉት እሳቸው አይ አለ هؤلاء الذين يدعون هؤلاء هم أنفسهم يبتغون إلى ربهم الوسيلة أيهم أقرب። እነዚያ እነሱ ራሳቸው የሚጠሯቸው ራሳቸው መቃረቢያ ይፈልጋሉ። ለምሳሌ ክርስቲያኖች ነሷራዎች ዒሳን እንደ መቃረቢያ ይጠቀሙታል፣ መቃረቢያ ያደርጉታል። ወይ መርየምን እንደ መቃረቢያ ይቆጥሯታል። ወይ ብዙ አሉ። ጭራሽ ደግሞ እንደ ፕሮቴስታንት አይነት ከሆነ ጭራሽ ዒሳን ደንበር አልፈው ሰው የሚበላ የሚጠጣ ገበያ የሚሄድ የሚደበደብ እንደዚህ አይነት ጌታ ነው ብለው አፋውጥተው የሚናገሩም አሉ። ስለዚህ እንደዚህ የሚጠሯቸው እነዚህ ማለት ነው የሚጠሩት ራሳቸው ወደ አላህ መቃረቢያ ይፈልጋሉ። መርየምም ዒሳም ነብዩ መሐመድ ሰለላሁ ዐለይሂ ወሰለምም ነብዩ ሙሳ አለይሂ ሰላም የፈለገ ይሁን የሚጠሩት ማለት ነው ወልይ ተብለው የሚለመኑ ወይ ደግሞ ቦታ ተሰጥቷቸው ሰዎች እንደ ጌታ መቃረቢያ የሚቆጥሯቸው እነሱ ራሳቸው አላህ ዘንድ ወደ ጌታቸው መቃረቢያ ይፈልጋሉ።
ወየርጁነ ረሕመቱሁ ይላል፣ እዝነቱንም ይፈልጋሉ። ምን ያህል ከዛ ፈከይፈ ተድዑነሁም ወሁም ሙሕታጁነ ሙፍተቂሩን፣ እንዴት እናንተ ትለምኗቸዋላችሁ እያለ ነው እንግዲህ አላህ ማብራሪያው ነው ይሄ። እንዴት እናንተ ትለምኗቸዋላችሁ እነሱ ራሳቸው ከጌታቸው የሚፈልጉ ሆነው እያለ፣ ለጌታቸው ድሆች ሆነው እያለ እናንተ እንዴት ትለምኗቸዋላችሁ? فهذا سفه في الحقيقة፣ ይሄ እኮ በግልጽ ግልጽ የሆነ ትክክለኛ ሞኝነት ነው። وهذا ينطبق على كل من ادعى وهو داع كعيسى ابن مريم وملائكته والأولياء والصالحين፣ እነዚህን ሁሉ ያካትታል። ዒሳ ብን መርየም፣ መላኢካዎች፣ አውሊያዎች፣ የአላህን ወሳሊሒን መልካም ሰዎች፣ እነዚህ ሁሉ እዚህ ውስጥ ይካተታሉ። ወአመ الشجر والحجر فلا يدخل في الآية፣ ድንጋይና እንጨት ምናምን ሰዎች መቃረቢያ የሚጠይቋቸው እዚህ ውስጥ አይካተቱም። ለምን? ወደ ጌታቸው መቃረቢያ ይፈልጋሉ፣ የአላህን እዝነት ይፈልጋሉ ምናምን የሚለው ያው ይሄ መገለጫ የሚሆነው ለጂኒዎችና ለሰዎች ስለሆነ ማለት ነው። ምን ይላል ሌላ ቁርአን ላይ ምን ይላል ይህንን ሲያብራሩ? ያው ይሄ እንትን አያስፈልገውም። መርሐባ። ወየርጁነ ረሕመተሁ ወየኻፉነ ዐዛበሁ እነ ዐዛበ ረቢከ ካነ መሕዙራ ይላል። ይሄ ይህችን አያት አይተናል። ኢንሻአላህ ወደ ቀጣዩ እንሂድ። ወቀውሉሁ ተዓላ የአላህ ንግግር ነው። አሁንም ቀጣይ የአላህ ንግግር ነው። አንቀጽ ለበለጠ ማብራሪያ እንደነገርኳችሁ ያው አንቀጹ ተጽፏል። አንቀጹ ተጽፏል እዚህ ጋር ሱራውና ቦታው ሄዳችሁ ራሳችሁ እንትን ማድረግ ትችላላችሁ፣ ማንበብ ትችላላችሁ። አማርኛ ተፍሲሩም አለ። ተፍሲሮች ብዙ አሉ። ጥሩ ጥሩ ተፍሲሮችን እያያችሁ አማርኛ ትርጉም በደንብ እንትን ብላችሁ ማየት ትችላላችሁ። ወቀውሉሁ ተዓላ የአላህ ንግግር ነው። አሁንም ወኢዝ ቃለ ኢብራሂሙ ወኢዝ ቃለ ኢብራሂሙ ኢብራሂም ያለ ጊዜ፣ ወኢዝ ቃለ ኢብራሂሙ ኢብራሂም ያለ ጊዜ፣ ሊአቢሂ ላባቱ፣ ሊአቢሂ ላባቱ፣ ወቀውሚሂ ለህዝቦቹ፣ ኢነኒ እኔ እኮ በራኡን ነፃ ነኝ፣ ሚማ ተዕቡዱን እናንተ ከምታመልኩት ነፃ ነኝ። ስለዚህ የመጀመሪያውን አንቀጽ አሁን ከዚህ በፊት የቀራ ነው ይሄ ላይ ያለው ማለት ነው። أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه የሚለው አንቀጽ ለምንድን ነው የመጣው እዚህ ጋር? የተውሂድ ክፍል ስለሆነ ነው። ተውሂድን ምን ስለሚያደርግ ነው? በደንብ ስለሚያብራራ ነው። አንዳንድ ሰዎች መቃረቢያ እያሉ ተውሂዳቸውን ስለሚያፈርሱ ትልቅ የተውሂድ ክፍልን ስለሚይዝ ይህንን አንቀጽ ያመጣው ለዛ ነው ማለት ነው። ወቀውሉሁ ተዓላ ቀጣይ አሁን የጀመርነው አንቀጽ ደግሞ ምንድነው የሚለው? ወኢዝ ቃለ ኢብራሂሙ ኢብራሂም ያለ ጊዜ፣ ሊአቢሂ ለአባቱ፣ ወቀውሚሂ ለህዝቦቹም ያለ ጊዜ፣ ለአባቱና ለህዝቦቹ። ያው እንደሚታወቀው የኢብራሂም አባት አዘር ያው ካፊር ነበረ ማለት ነው። ስለዚህ ለአባቱና ለህዝቦቹ ምን አላቸው ኢብራሂም? ኢነኒ እኔ እኮ በራኡ ነፃ ነኝ፣ ሚማ ተዕቡዱነ እናንተ ከምታመልኩት ነገር ሁሉ ነፃ ነኝ። ይሄ ምን ትረዳላችሁ? እናንተ ከምታመልኩት ነገር ሁሉ ነፃ ነኝ ሲል እናንተ ከምታመልኩት ነገር ሁሉ ነፃ ነኝ ይላል። እዚህ ጋር ያው እነኒ በራኡን ሚማ ተዕቡዱን እናንተ ከምታመልኩት ነገር ሁሉ ነፃ ነኝ ሲል ምንድነው የምትይዙት? ላኢላሃ ትክክል ናቸው። ከሽርክ ነፃ መሆንና ምን የሚለውን የተውሂድ የላኢላሃ ኢለላህ ምን ይይዛል? ላኢላሃ የሚለውን አይደለ? ላኢላሃ ማለት በእውነት የሚመለክ አምላክ የለም ማለት ነው። ላኢላሃ ኢለላህ የሚለው ደግሞ አላህ ሲቀር የሚለውን ያስይዘናል። አላህ ብቻ መሆኑን ያስይዘናል። ስለዚህ እነኒ በራኡ ሚማ ተዕቡዱን የሚለው ላኢላሃ የሚለውን ክፍል ጋር ይመሳሰላል ማለት ነው። ከዚህኛው ጋር ተመሳሳይ ነው ማለት ነው። እሺ ከዛ በኋላ ምን ይላል? ኢላ الذي فطرني ይላል። ኢላ الذي فطرني፣ ኢላ الذي فطرني ያ የፈጠረኝ ሲቀር አለ። ኢላ الذي فطرني ያ የፈጠረኝ ሲቀር የትኛውን ነው የሚይዘው? ኢላላህ ማለት ነው። ገባችሁ አይደለ? ሁለት ይሄኛው ሁለተኛ ነው ማለት ነው። እንድታያይዙት ሁለቱን። ስለዚህ እዚህ ጋር የመጀመሪያው ላኢላሃ ኢለላህ ለሚለው ማለት ነው። ሁለቱ ይሄ ቁርአን በተለይ ቀጥታ የተገናኘ ስለሆነ ነው። ወኢዘ ቃለ ኢብራሂሙ ኢብራሂም ያለ ጊዜ፣ ሊአቢሂ ለአባቱ ያለ ጊዜ፣ ወቀውሚሂ ለህዝቦቹ ምን አላቸው? ኢነኒ እኔ እኮ በራኡ ሚማ ተዕቡዱን እናንተ ከምታመልኩት ነገር ሁሉ ነፃ ነኝ ይላል። ስለዚህ እቺ ላኢላሃ ለምትለው ነው። ከዛ ምን አለ? ኢላ الذي ፈጠረኒ ያ የፈጠረኝ ሲቀር ምን ለሚለው ነው? ኢላላህ አላህ ሲቀር ለማለት ነው።
فإنه እሱ እኮ سيهدين ቀጥተኛ መንገድ፣ فإنه እሱ እኮ سيهدين ቀጥተኛ መንገድ ይመራኛል ይላል። ከዛ ምን አለ? وجعلها አደረጋት كلمة ንግግር። የቷን ንግግር? إنني براء مما تعبدون إلا الذي فطرني የሚለው لا إله የምትለዋን ማለት ነው። وجعلها አደረጋት كلمة ንግግር፣ باقية ቀሪ የሆነች ንግግር አደረጋት፣ የምትቀር ዘውታሪ የሆነች፣ في عقبه በዘሮቹ ላይ ቀሪ የሆነች ንግግር አደረጋት። لعلهم يرجعون ወደ እሷ እንዲመለሱ፣ ወደ እርሷ ወደዚች ንግግር እንዲመለሱ ብሎ እዛው እነሱ ጋር ቀሪ ንግግር አደረጋት ማለት ነው። እሺ፣ ስለዚህ ይሄንን ላኢላሃ ኢለላህ ይሄኛው የቁርአን አንቀጽ በደንብ አድርጎ ላኢላሃ ኢለላህ የሚለውን ያብራራልንናል ማለት ነው። ውስጥ የምትቀሯቸውን ሐሳቦች ከባቡ ስር የምትቀሩትን በተቻላችሁ መጠን ከባቡ ርዕሱ ጋር ለማገናኘት ሞክሩ። እሺ፣ ለምን የበለጠ ሐሳቡን እንድትረዱት። ምን ይላል? وكذا يوجد في بعض البلدان الإسلامية من يصلي ويزكي ويصوم ويحج ومن ذلك يذهبون ومع ذلك عفوا ومع ذلك يذهبون إلى القبور يسجدون لها ويركعون فهم كفار غير موحدين. ምን ይላል? አንዳንድ ሙስሊም አገሮች ላይ አንዳንድ ሙስሊሞች ማለት ነው ሶላት የሚሰግድ፣ ዘካ የሚያወጣ፣ ሐጅ የሚሄድ፣ ጾም የሚጾም አለ። ومع ذلك ከዚህም ጋር አብሮ ምን ይሰራል? ወደ ቀብር ይሄዳል። ለቀብሮቹ ስጁድ ያደርጋሉ፣ ለቀብር ሩኩዕ ያደርጋሉ፣ ለቀብር አምልኮ ይሰራሉ። فهم እነዚህ እኮ كفار غير موحدين ካፊሮች ናቸው፣ ተውሂድ የሚተገብሩ አይደሉም። ولا يقبل منهم أي عمل ከነሱ አንድንም ስራ አላህ አይቀበልም። ምንድነው ያለው አላህ ለካፊሮች ስለ ካፊሮች ስራ? وجعلناه وقدمنا إلى ما عملوا من عمل فجعلناه هباء منثورا ወደ ሰሩትም ስራ ቀረብን አለ አላህ፣ እንደ አቦራ ላይ እንደተጠጋ፣ عفوا እንደ ንፋስ ላይ እንደተጠጋ ዱቄት ወይንም አቧራ አደረግነው ይላል አላህ። ስለዚህ ስራቸው ሁሉ ይበላሻል። ሽርክ የሚሰራ ሰው ስራው ሁሉ ይበላሻል፣ ያፈስደዋል ሁሉንም ስራውን ማለት ነው። ትልቁ ሽርክ ከሆነ ሁሉንም ስራ ያበላሸዋል። ትንሹ ሽርክ ከሆነ ግን ያችን ስራ ብቻ ያበላሻታል። ለምሳሌ ሶላት ሲሰግድ ለሰው ብሎ ከሰገደ ያችን ሶላቱ ብቻ ናት እንጂ ሌላውን አይነካውም ማለት ነው። ትልቁ ሽርክ ከሆነ ግን ሌላውን ስራ ሁሉ ያበላሸዋል ማለት ነው። እሺ፣ ከዛ ወደ ቀጣዩ አንቀጽ እንሄዳለን ኢንሻአላህ። ሐሳብ ካለው የለም። وقول الله تعالى ቀጣዩ ደግሞ የአላህ ንግግር ምን ይላል? اتخذوا ያዙ፣ اتخذوا ያዙ أحبارهم አማ أحبار ማለት የአይሁዶች አዋቂ ለማለት ነው። አመላ አዋቂዎቻቸው ለሚለው ነው። أحبارهم ማለት አዋቂዎቻቸው ማለት ነው። والأحبار جمع حبر وهو العالم ويقال للعالم أيضا بحر لكثرة علمه ይላል። ለምንድነው أحبار የሚለው ምን ለሚለው ነው? አዋቂዎቻቸውን ይላል። اتخذوا ያዙ እነማን ናቸው? አህለል ኪታቦች ናቸው። አህለል ኪታብ ነሳራና ይሁዳዎች ማለት ነው። اتخذوا ያዙ أحبارهم አዋቂዎቻቸው የሃይማኖት አዋቂዎቻቸው። ለምሳሌ ወይ መጽሐፍ ቅዱስን የሚያነብ ወይ ተውራት ወይ ኢንጂልን ቁጭ ብሎ የሚያነበው ማለት ነው። በደንብ የሚያውቀውን አሕባሮቻቸውን ያዟቸው። ወሩህባንሁም አምላኪዎቻቸውን፣ አምላኪዎቻቸው ማለት የሚያመልኩ አምልኮ የሚሰሩ፣ ለምሳሌ እንደ መነኩሴ እንደሚባለው በእኛ ሀገር እንደተለመደው መነኩሴ ማለት ያው ብዙ የሃይማኖት እውቀት ሳይሆን ያላቸው ምንድነው ከዚች ዓለም ተለይተው አምልኮ የሚሰሩ ማለት ነው። ስለዚህ اتخذوا ያዙ أحبارهم አዋቂዎቻቸው ورهبانهم አምላኪዎቻቸው። ገባችሁ አይደለ? በድሮ በእነሱ ደግሞ አንዱ ልዩነት ይሄ ነው። አንዳንዱ ያመልካል ማለት ነው፣ አንዳንዱ ደግሞ የሃይማኖት እውቀት ይኖረዋል። በእስልምና እኛ በትክክለኛ ሚላ እንደዚህ የለም አይደለ? አዋቂ ከሆነ አምላኪ መሆን አለበት። በድሮ እንደዚህ ነበራቸው እነሱ ማለት ነው። አህባር ብዙ ጊዜ እንደምታውቁት አዋቂ የሚሆኑት ብዙዎቹ ብዙ ጊዜ የአይሁዶቹ ናቸው፣ ይሁዳዎች ናቸው። ሩህባን ደግሞ የሚያመልኩት ብዙ ጊዜ ደግሞ ካለ እውቀት ነሳራዎች ናቸው። እሺ፣ اتخذوا ያዙ أحبارهم አሕባሮቻቸውን አዋቂዎቻቸውን ورهبانهم ደግሞ አምላኪዎቻቸውን ያዙ أربابا አማልክት አድርገው ያዙ من دون الله ከአላህ ውጭ እነሱ ምን አድርገው ያዙ? አማልክት አድርገው ወሰዱ። والمسيح ابن مريم መሲሕ እብን መርየምንም ልክ እንደዛው ማለት ነው። መሲሕ እብን መርየም ያው ከተያዙት ውስጥ አንዱ ነው። وما أمروا አልታዘዙም፣ وما أمروا አልታዘዙም ይላል። እሺ وما أمروا እሺ የታለ والمسيح ابن مريم መሲሕ እብን መርየምንም ያዙት አምላክ ከአላህ ውጭ አምላክ አድርገው ወሰዱት አሉ። وما أمروا አልታዘዙም እኮ እነዚህ ሰዎች እኮ አልታዘዙም ነበረ إلا ليعبدوا الله إلا ليعبدوا ሊያመልኩ እንጂ إلها واحدا አንድ አምላክ እንዲያመልኩ እንጂ ሌላ ትእዛዝ አልታዘዙም። ሌላ ትእዛዝ አልታዘዙም አንድ አምላክ ብቻ ለማምለክ ቢሆን እንጂ። لا إله إلا هو ከርሱ በስተቀር በእውነት የሚመለክ አምላክ የለም። لا إله إلا هو ከርሱ በስተቀር በእውነት የሚመለክ አምላክ የለም። سبحانه ጥራት ይገባው عما يشركون እነሱ ከሚያጋሩት ነገር ጌታ አላህ ጥራት ይገባው ይላል። ስለዚህ ምንድነው የሚለው ይሄኛው አያት እዚህኛው ካልሆነ አዎ እዚህ ስላልሆነ ያው ማብራሪያውን እንትን ሞክራለሁ ማድረግ። ይሄንን ሲሉ ነብያችን ሰለላሁ ዐለይሂ ወሰለም እሺ ቆይ አያቱን አንድ ጊዜ ያው ይሄንን ሲሉ ሰሐቢይ ስሙን ረሳሁት እንጂ መጥቶ ይሄንን ቁርአን ይሄንን ሲቀሩ ነብያችን ሰለላሁ ዐለይሂ ወሰለም ሲሉ ሰማቸውና ምን አለ? ክርስቲያን የነበረ ነው ነሳራ ነበርና ምን አሉ እሳቸው? اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا الله إلها واحدا። እነዚህ የመጽሐፍት ባለቤቶች እኮ ነሳራና ይሁዳዎች ያዙ أحبارهم ورهبانهم አዋቂዎቻቸውና አምላኪዎቻቸውን ከአላህ ውጭ አምላክ አድርገው ወሰዱ ሲሉ አንድ ሰሐቢይ ነሳራ የነበረ ምን አላቸው? እኛ እኮ አህባሮቻችንና ሩህባኖቻችንን አናመልካቸውም አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ከዛ እሳቸው ምን ብለው ጠየቁት? አላህ ሐራም ያደረገው እነሱ ሐላል ሲያደርጉላችሁ እሺ ብላችሁ አትቀበሉምን አሉትኝ። አዎን እሱማ እንቀበላለን አለ። ደግሞ አላህ ሐላል ያደረገው እነሱ ሐራም ወይ ደግሞ እነሱ ሐራም ወይ አላህ ሐላል ያደረገውን እነሱ ሐራም ሲያደርጉላችሁ ወይ ደግሞ አላህ ሐራም ያደረገውን እነሱ ሐላል ሲያደርጉላችሁ በተቃራኒው ትቀበላላችሁ ወይስ አትቀበሉም አሉትኝ። አዎ እንደዛማ እንቀበላለን ሲሉ ወዛሊከ ይሄ ነው አምላክ አድርጎ መውሰድ ማለት አሉትኝ ለነቢያችን ሰለላሁ ዐለይሂ ወሰለም ለዛ ሰሐቢይ። ከዚህ ምን እንረዳለን? እሱ ምንድን ነበር የተረዳው? እኛም አሁንም አብዛኛው ሰው የሚረዳው ሽርክ ለመባል ግዴታ ቀብር ሄዶ ወይ ደግሞ ጣዖት ጋር ሄዶ ስጁድ ማድረግ ብቻ አይደለም ሽርክ። እሱም ሽርክ ነው። አዎ ትልቁ ዋናው ሽርክ እሱ። ግን ሌላም አይነት ሽርኮች አሉ። እሱ አሁን እንደዚህ ታመልካላችሁ ሲሉት አናመልክም አለ። ነብዩ ሰለላሁ ዐለይሂ ወሰለም ግን ምን አሉት? አላህ ሐላል ያደረገው እነሱ ሐራም ሲያደርጉላችሁ እሺ ትላላችሁ፣ ትቀበላላችሁ። ወይ ደግሞ አላህ ሐራም ያደረገው እነሱ ሐላል ሲያደርጉላችሁ ትቀበላላችሁ ሲሉት አዎ ሲል ይሄ ነው አምላክ አድርጎ መውሰድ። ስለዚህ በመታዘዝ ማሻረክ የተባለው ይሄ ነው ማለት ነው። ተግባባን አይደለ? ይሄ ነው የመታዘዝ ማሻረክ። الشرك في الأمر ይሄ في الطاعة عفوا الشرك في الطاعة ይሄ ነው። በመታዘዝ ላይ ማሻረክ ይሄ ነው። ወላጅ መታዘዝ ይሄማ ዋጅብ ነው እንዲያውም አይደለ? እንዳይጋጭባችሁ ወላጅ መታዘዝ፣ ታላቅ ወንድም፣ ታላቅ ቤተሰብ መታዘዝ ይሄ ከምንድነው? ከዋጅቦች ነው። እንዲያውም ሙስሊም ወንድምን መታዘዝ በኸይር ነገር ይሄ ሱናም ዋጅብ ሊሆን ይችላል እንደ ሁኔታው እንደዚህ ያለው። ግን መታዘዝ ደግሞ ሽርክ የሚሆንበት አለ፣ ሐራም የሚሆንበት አለ። በሐራም ነገር ሲያዛ አንድ ሰው መታዘዝ ምንድነው? ሐራም ነው፣ አይቻልም። ለአላህ ብቻ የሚገባው መታዘዝ ደግሞ ፍጡራንን መታዘዝ ምንድነው? ሽርክ ነው። ለምሳሌ አላህ ኸምር ሐራም ነው አለን አይደለ? ቁርአን ላይ አለ። አንድ ሰው መጥቶ አይ ኸምር ሐላል ነው ሲለን ዝም ብሎ ለማደናገሪያ የሆነ ነገር ሊሆን ይችላል። ኦ አይ ይሄማ ብሏል ብላችሁ ስሜታችሁን እየተከተላችሁ እሱን የምትከተሉ ከሆነ ይሄ ሽርክ ይሆናል ማለት ነው። አላህ ሐራም እያለ እያለ እናንተ ሐላል የሚል እየፈለጋችሁ የምትከተሉ ከሆነ ስለዚህ በመታዘዝ ሽርክ የሚሆን አለ ማለት ነው። ምክንያቱም አንዳንድ መታዘዞች የማን ብቻ አሉ? ለአላህ ብቻ የሚገቡ መታዘዞች ስላሉ ነው ማለት ነው። ይሄም እንግዲህ ምንድነው? ተውሂድን ሸሃደቱ አን ላ ኢላሃ ኢለላህ የሚያብራራ ነው። ከርዕሱ አልወጣም እንዳትረሱት። ምንድነው ርዕሳችን? ባቡ ተፍሲሩ ተውሂድ ወሸሃደቲ አን ላ ኢላሃ ኢለላህ፣ የተውሂድ ማብራሪያና ላ ኢላሃ ኢለላህ ብሎ መመስከር ለሚለው ማብራሪያ ነው ምናመጣ ያለ ነው ማለት ነው። እሺ፣ ወደ ቀጣዩ እንሂድ። ወደ ቀጣዩ አያት ስንሄድ ወቀውሊሂ ዐዘ ወጀለ አሁንም የአላህ ንግግር ነው። ወሚነ ናሲ ከሰዎች አለ፣ ወሚነ ናሲ ከሰዎች እኮ አለ፣ መየተኺዙ የሚይዝ፣ መየተኺዙ የሚይዝ፣ ሚን ዱኒላሂ ከአላህ ውጭ፣ ሚን ዱኒላሂ ከአላህ ውጭ፣ አንዳደን አማልክትን፣ አንዳደን አማልክትን፣ ዩሒቡነሁም ይወዷቸዋል፣ ዩሒቡነሁም ይወዷቸዋል፣ ከሑቢላሂ ልክ አላህን እንደመውደድ፣ ከሑቢላሂ ልክ አላህን እንደመውደድ። ወለዚነ አመኑ እነዚያ ያመኑት፣ ወለዚነ አመኑ እነዚያ ያመኑት፣ አሸዱ ሑበን ሊላሂ ኃይለኛ የሆነ ውዴታ አላቸው ለአላህ የበለጠ የሆነ፣ ሙሽሪኮች ጣዖታትን ከሚወዱት የበለጠ የሆነ ማለት ነው። እሺ ምን ይላል ይሄ አያት? ወሚነ ናሲ ከሰዎች አለ መን የተኺዙ ሚን ዱኒላሂ ከአላህ ውጪ የሚይዝ አንዳደን ብጤ አምላክ አድርጎ የሚይዝ አለ። ከሰዎች መካከል ከአላህ ውጪ አማልክትን የሚይዝ አለ። አያችሁ ይሄ ምን አለ ከዛ ዩሒቡነሁም ይወዷቸዋል ከሑቢላህ ልክ አላህ እንደመውደድ። ስለዚህ እዚህ ብጤ አድርጎ ይወስዷቸዋል ያለው አላህ ለምንድን ነው? ዩሒቡነሁም ከሑቢላህ አላህን እንደሚወዱ ስለሚወዷቸው። ስለዚህ እዚህ ጋር የምን ሽርክ ነው የሰሩት? የውዴታ ሽርክ፣ የመውደድ ሽርክ ነው። አላህን እንደሚወደደው ስለወደዷቸው ምን ሰሩ? የውዴታ ሽርክን ሰሩ። ከሑብላህ የሚለው ምን ብለውታል? ልክ ሙእሚኖች አላህን እንደሚወዱት፣ አላህ ሙእሚኖች አላህን እንደሚወዱት። ስለዚህ የውዴታ ሽርክ እንረዳለን ማለት ነው። ከውዴታ ሽርክም እንደማይቻል ማለት ነው። ወለዚነ አመኑ እነዚያ ያመኑትማ አሸዱ ሑበ ሊላሂ የበለጠ ጠንካራ የሆነ ውዴታ ለአላህ አላቸው። ስለዚህ አሁን እንግዲህ ተውሂድ ያብራራን ነው አይደለ? አንደኛ የውዴታ ሽርክ እንዳለ፣ መጀመሪያ ላይ የመታዘዝ ሽርክ እንዳለ፣ መታዘዝም ሽርክ ሊሆን ይችላል። ሁለተኛ አሁን ደግሞ ያየነው ምንድነው? መውደድ ልክ አላህ እንደሚወደው የሚወደው ከሆነ ሌላ ነገር ይሄም ሽርክ ይሆናል። አንድ ለኛ የምንወደው አላህን ብቻ ነው መሆን ያለበት። አንደኛ የምንታዘዘው አላህ ነው እና ከዛ ረሱል ሰለላሁ ዐለይሂ ወሰለም ያው ነብያችን ሰለላሁ ዐለይሂ ወሰለም ያዙን አላህ ያዘዛቸው ነው። እሳቸው መታዘዝ ያው አላህን መታዘዝ ነው። እሺ መጀመሪያ ላይ እንዳትረሱ ደግሞ ቁርአን አንቀጹ መጀመሪያ ሲያመጣ የዋናውን ሽርክን አብራርቶልናል አይደለ? ምን የሚለውን ስለ ዒባዳ አምልኮ የሚለውን አብራርቶልናል። እሺ ቀጣይ ደግሞ ስንሄድ ወፊ ሰሒህ ከሰሒህ ሐዲስ ደግሞ አን ነብይ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት أنه قال እሳቸው ብለዋል من قال لا إله إلا الله لا إله إلا الله ያለ من قال ያለ لا إله إلا الله لا إله إلا الله ያለ ሰው እኮ وكفر بما يعبد وكفر የካደ بما يعبد من دون الله ከአላህ ውጭ በሚመለኩ ነገሮች ሁሉ የካደ وكفر የካደ بما يعبد من دون الله ከአላህ ውጭ በሚመለኩ ነገሮች ሁሉ የካደ حرم ماله ودمه ሐራም ነው፣ እርም ነው፣ መንካት አይቻልም። ماله ንብረቱን ودمه ደሙንም መንካት አይቻልም። وحسابه ሂሳቡ على الله አላህ ዘንድ ነው عز وجل የላቀ ጌታችን። እሺ ምንድነው ማለት ነው? وفي هذا الصحيح ነብያችን صلى الله عليه وسلم ሲናገሩ ምንድነው لا إله إلا الله ያለ ሰው በእውነት የሚመለክ አምላክ አንድ አላህ ብቻ ነው ያለ ሰው وكفر بما يعبد من دون الله ከአላህ ውጭ በሚመለኩ ነገሮች ሁሉ የካደ ሰው ደሙና ንብረቱ ሁሉ ሐራም ይሆናል። ደሙና ንብረቱ ሐራም ይሆናል፣ መንካት አይቻልም። ወለው ንፍቅና ይዞት እንኳ ቢልም ማለት ነው። ንፍቅና በንፍቅና ሙናፊቅ ሆኖ لا إله إلا الله ብሎ በአላህ ውጭ በሚመለኩ ከአላህ ውጭ በሚመለኩ ነገሮች ክጃለሁ ካለ ከውጩ ንጹህ በትክክል እስልምናን ካሳየ ሙናፊቅ ነው ምናምን እያልን እንትን ማለት አያገባንም። ሂሳቡ ምን ይላል እዚህ ጋር መጨረሻ ሐዲስ ወሂሳቡሁ ዐለ አላህ፣ ሂሳቡ ማን ጋር ነው? አላህ ጋር ነው ማለት ነው። እኛ አያገባንም።
ይሄ በጣም ትልቅ ባብ ነው። በጣም ትልቅ ባብ ነው። ወሳኝ የሆነ ባብ ነው። መለስ እያላችሁ አንብቡት። ጥያቄ ካላችሁ አጠር ያለ መጠየቅ ትችላላችሁ። ወደ ቀጣዩ ባብ እንሄዳለን ኢንሻአላህ። እሺ፣ ረጅም ባይሆን ጥሩ ነበር። እሺ፣ እንቀጥላለን። ባብ ይላል ምዕራፍ ባብ من الشرك ከሽርክ ውስጥ ነው። من الشرك ከሽርክ ውስጥ ይቆጠራል፣ ከሽርክ ነው። ልብሱ አሁን እንግዲህ ካሁን በኋላ ደግሞ ወደ ውስጥ እየገባ ይመጣል ምዕራፉ እንትኑ ኪታቡ ምን ማለት ነው? በነጠላ ማውራት ይጀምራል። እንደዚህ ማድረግ እንደዚህ ነው፣ እንደዚህ ማድረግ ሽርክ ነው የሚለውን ማለት ነው። ሚላል እዚህ ጋር ባብ ምዕራፍ من الشرك ከሽርክ ውስጥ ይቆጠራል። ልብሱል ሐለቀቲ ቀለበት ማድረግ والخيط ይብራራላችኋል። እሺ ሁሉም ቀለበት ማድረግ አይደለም፣ ይብራራል። والخيط ገመድ ማንጠልጠል ونحوهما እነሱን የመሳሰለ لرفع البلاء በላእን ለማንሳት أو دفعه ወይንም ለመገፍተር ገና ሳይደርስ። ባቡ ባብ من الشرك ከሽርክ ውስጥ ነው። لبس الحلقة ቀለበት ማድረግ ብረት ነገር ማለት ነው። والخيط ገመድ حلقة ያው ብረት ነገር والخيط ገመድን ونحوهما እነሱን የመሳሰለ ነገር ሁሉ መልበስ አንገት ላይ ሊሆን ይችላል፣ እጅ ላይ ሊሆን ይችላል፣ ወይ ደግሞ ይሄ እጃችን ሊሆን ይችላል። ለምንድነው ግን ሽርክ የሚሆነው መቼ ነው? للرفع ለማንሳት البلاء በላእን ለማንሳት ሲሆን ለምሳሌ በሽታ ሊሆን ይችላል። أو دفعه ወይንም ለመገፍተር ማለት ለምሳሌ በሽታ እንዳይደርስብን لرفع البلاء ማለት ለማንሳት ማለት ለምሳሌ ታመናል፣ ስለዚህ ለማንሳት ለማሻል ማለት ነው። أو دفعه ለመገፍተር ማለት ደግሞ ያልደረሰበት ገና ያልደረሰበት ያልታመመ እንዳይታመም ለመከላከል። ስለዚህ በላእን ለማንሳት ወይ ለመከላከል በላእን ለማንሳት ወይ ለመከላከል እንትን ማለት ገመድ ወይ ብረት ነገር ማንጠልጠል እጅ ላይ አንገት ላይ ቀለበት ላይ ይሄ ሽርክ ነው ማለት ነው። እሺ ወቀውሉ አላህ ተዓላ የአላህ ንግግር ነው። ቁል በላቸው አረአይቱም አያችሁ ወይ ማ ተድዑነ የምትጠሯቸውን አያችሁ ወይ? ቁል በላቸው አረአይቱም አያችሁ ወይ ማ ተድዑነ የምትጠሯቸውን አያችኋቸው ወይ እያላቸው ነው ለሙሽሪኮችና ለካፊሮች ማለት ነው። ቁል በላቸው አረአይቱም አያችሁ ወይ ማ ተድዑነ የምትጠሯቸውን አያችኋቸው ወይ ሚን ዱኒላሂ ከአላህ ውጭ የምትጠሯቸውን አያችሁ ወይ? إن أرادني الله አላህ ቢፈልገኝ إن أرادني الله አላህ ቢፈልገኝ بضر በጉዳት እኔን አላህ መጉዳት ቢፈልግ ማለት ነው። هل هن እነሱ ናቸው ወይ كاشفات ضره የሱን መጉዳት ማስወገድ ይችላሉ ወይ እያለ እየጠየቃቸው ነው። هل هن ናቸው ወይ እነሱ ቻዮች ናቸው ወይ كاشفات ማስወገድን ضره የሱን መጉዳት ማስወገድ ቻዮች ናቸው ወይ እነዚህ የምታመልኳቸው አምላክ እስቲ ጠይቃቸው እያሉ ነው። أو أرادني ወይ ደግሞ ቢፈልግ أو أرادني ወይ ደግሞ ቢፈልገኝ ጌታዬ برحمة በእዝነት ጌታዬ በእዝነት ቢፈልገኝ هل هن እነሱ ናቸው ወይ ممسكات ያዦች ናቸው ወይ رحمته የሱን እዝነት ያዦች ናቸው ወይ ممسكات ያዦች ማለት ነው። رحمته እዝነቱን። ስለዚህ አላህ በእኔ እዝነት ቢፈልግልኝ እነሱ የእሱን እዝነት ያዦች ናቸው ወይ ከልካዮች ናቸው ወይ እስቲ ጠይቃቸው። قل በል حسبي الله አላህ በቂ ነው። قل በል حسبي الله አላሁ በቂ ነው። عليه يتوكل المتوكلون عليه በሱ ላይ يتوكل ይመካሉ المتوكلون ተመኪዎች ትክክለኛ የሆኑ ተመኪዎች በአላህ በጌታቸው ይመካሉ ይላል። እሺ قل أفرأيتم ما تدعون ይላል። قل أفرأيتم ما تدعون እዩዋቸው እስቲ አንድ ጊዜ በፍጥነት ደግሞአለሁ። قل በላቸው እስቲ ለካፊሮች ማለት ነው። أفرأيتم አያችሁ ወይ ما تدعون የምትለምኗቸው من دون الله ከአላህ ውጭ የምትለምኗቸው አያችኋቸው ወይ?
የላቸውም ለማለት ነው። እስቲ እዩዋቸው ደካሞች ምንም ማድረግ አይችሉም እያላቸው ነው። ለምሳሌ እንጨትም ከሆነ ምንም ይሁን ምንም ማድረግ አይችሉም። إن أرادني الله አላህ ቢፈልገኝ بضر እኔን መጉዳት ቢፈልግ هل هن كاشفات ضره የሱን መጉዳት ያስወግዳል ወይ? ለምሳሌ አላህ በሽታ ቢያመጣብኝ ይሄንን በሽታ እነሱ አንሺዎች ናቸው ወይ? እስቲ ጠይቃቸው። أو أرادني برحمة አላህ ወይ ደግሞ እዝነት ቢፈልግ هل هن ممسكات رحمته የሱን እዝነት ያዦች ናቸው ወይ ከልካዮች ናቸው ወይ? እስቲ ጠይቃቸው። قل በላቸው حسبي الله አላህ ብቻ በቂ ነው። عليه يتوكل المتوكلون በሱ ላይ ተመኪዎች ይመካሉ ይላል። ምን ማለት ነው? عليه يتوكل المتوكلون ማለት والمعنى أن المتوكل حقيقة هو المتوكل على الله ትክክለኛ የሆነ ተመኪ ማን ነው? በአላህ የሚመካ ነው ማለት ነው። والشاهد من هذه الآية أن هذه الأصنام لا تنفع أصحابها እነዚህ ጣዖታት እኮ የሚያመልካትን ሰው ምንም አትጠቅምም። لا بجلب النفع ولا بدفع الضر ጥሩ ነገር አታመጣም ወላ መጥፎ ነገርም አትከለክልም። فليست أسبابا لذلك فيقاس عليها كل ما ليس بسبب شرعي أو قدري فيعتبر اتخاذه سببا إشراكا بالله። ምንድነው የሚለው? ትክክለኛ ሰበብ የሆነ ነገር መያዝ እንደ ሰበብ ይቻላል። ለምሳሌ ለመዳን መድኃኒት ቤት መሄድ ይሄ ሰበብ ትክክለኛ ሰበብ ስለሆነ ይቻላል። ሰበብ ያልሆነ ነገር ግን ሰበብ ማድረግ ሽርክ ነው። ሰበብ ያልሆነ ነገር ሰበብ እንዲሆን ማድረግ ምክንያት ያልሆነ ማለት ነው። ምክንያት ያልሆነ ነገር እንደ ምክንያት መጠቀም እንደ ምክንያት ለመጠቀም መሞከር ሽርክ ነው ማለት ነው። ለምሳሌ ያው የታወቀ ነገር ነው። እሺ ሐዲሱን ስንሄድ وعن عمران بن حسين عمران بن حسين من አለ? عمران بن حسين عن عمران بن حسين أن النبي رضي الله عنه أن النبي صلى الله عليه وسلم رأى رجلا في يده حلقة رأى أዩ رجلا የሆነን ሰውዬ አዩ في يده እጁ ላይ حلقة من صفر ከሱፍር የተሰራ እጁ ላይ አዩ የሆነ ሰውዬ ላይ ማለት ነው። رأى رجلا ይላል። እስቲ አንድ ጊዜ عن عمران رأى رجلا لم يتبين اسمه لأن المهم بيانه። አዎ ሰውየው ስሙ አልተጠቀሰም። እዚህ ሐዲሱ ላይ ስሙ አልተጠቀሰም፣ ያው አያስፈልግም። عن عمران بن حسين رضي الله عنه أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم እኮ رأى رجلا የሆነ ሰውዬ አዩ እሳቸው ማለት ነው። في يده እጁ ላይ حلقة የሆነች ብረት ቀለበት ነገር አድርጎ من صفر ከሱፍር ከነሐስ የተሰራ ማለት ነው። ከነሐስ የተሰራ እጁ ላይ አድርጎ አዩት። فقال ነቢያችን صلى الله عليه وسلم አሉትኝ ما هذه እቺ ያደረካት እጅህ ላይ ምንድናት አሉት ነቢያችን صلى الله عليه وسلم። እቺ እጅ ላይ ያረካት ምንድናት አሉትኝ። ما هذه ምንድናት ሲሉት قال አለሱ من الواهنة ከዋሂና ነው አለ። ዋሂና ማለት በሽታ ለማለት ነው። የእጅ በሽታ ማለት ነው። እጁን የሆነ በሽታ ይዞት ነው። ያው በሽታ ነው፣ የተለያየ አይነት በሽታ ተብሏል። አንዳንዶች የተለያየ ነው የሚጠቅሱት በሽታ፣ ግን እጅ ላይ ያለ በሽታ ብላችሁ ያዙት። من الواهنة አለ እጄን ስላመመኝ መድኃኒት እንድትሆን ነው አለ ማለት ነው። ለምንድን ነው ያረካት ይችን ነገር ሲሉት ነቢያችን صلى الله عليه وسلم ምን አለ እሱ? መድኃኒት እንድትሆነኝ ነው አላቸው ለነቢያችን صلى الله عليه وسلم መልሶ ያ ሰውዬ ማለት ነው። فقال ነቢያችን صلى الله عليه وسلم ምን አሉት? انزعها አሉት፣ አውጥተህ ጣላት አሉት። انزعها አውጥተህ ጣላት አሉት ነቢያችን صلى الله عليه وسلم። فإنها እሷ እኮ فإنها ያው ንቀላት ማለት ነው። انزعها ማለት ከእጅህ አውጣት ለማለት ነው። فإنها እሷ እኮ لا تزيدك አትጨምርህም إلا وهنا ውርደትን እንጂ አትጨምርህም፣ በሽታ ማትሆን መድኃኒት ማትሆንህም ውርደትን ብቻ ነው የምትጨምርልህ አሉት። አዎ ድክመትንና ውርደትን እንጂ ምንም አትጨምርህም ማለት ነው። ስለዚህ ምን ይላል? انزعها ያው ንቀላት በጉልበት ለማለት ነው። فإنها እሷ እኮ لا تزيدك አትጨምርህም إلا وهنا ደካማነትን እንጂ ምንም አትጨምርልህም። እቺ ያደረካት ደካማነትን እንጂ ምንም አትጨምርህም። فإنك አንተ እኮ لو مت ብትሞት፣ لو مت ብትሞት ኖሮ وهي عليك እቺ ያረካት ነገር እጅ ላይ አድርገሃት ብትሞት ኖሮ፣ እጅ ላይ ያረካት ነገር እጅ ላይ አድርገሃት ብትሞት ኖሮ ما أفلحت أبدا ነፃ አትወጣም ነበረ፣ በፍጹም ነፃ አትወጣም ነበረ አሉት ነብያችን ሰለላሁ ዐለይሂ ወሰለም። እሺ፣ هذا الحديث ይሄ ሐዲስ በጣም ጥሩ ሐዲስ ነው። ግልጽ ከባቡ ጋር የሚገናኝ ነው። እንደምታዩት ቀለበት እጁ ላይ አድርጎ ነበረ። ከዛ እጁ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ለምንድን ነው ያደረግከው አሉት። ለመድኃኒት ነው አለ፣ ለበሽታ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ጣላት አሉት ነቅለ፣ ምክንያቱም እቺ በሽታ ደካማነትን እንጂ ምንም አትጨምርህም አሉት። ስለዚህ ከባባችን ጋር ቀጥታ የሚገናኝ ነገር ነው ማለት ነው። ማ አፍለሕተ አበዳ አሉት አይደለ? ነጻ አትወጣም ነበረ እቺን ይዘህ ብትሞት ኖሮ አሉት። ስለዚህ ይሄ ያው ሽርክ እንደሆነ ትረዳላችሁ እና ቀጥታ ከባቡ ጋር የሚገናኝ ባብ ነው ማለት ነው። ስለዚህ ከዚህ የምንረዳው ነቢያችን ሰለላሁ ዐለይሂ ወሰለም ይሄን መጥፎ ነገር ሲያዩት ምንድነው ያሉት? انزعها ነቅለ ንቀላት አሉትኝ። ስለዚህ መጥፎ ነገር ሲያይ አንድ ሰው ከቻለ ምን ማድረግ አለበት ማለት ነው? መከልከል አለበት። ከቻለ እንደዚህ ማዘዝ አለበት። ከመጥፎ ነገር መከልከል አለበት ማለት ነው። ትልቅ የእስልምና ክፍል ነው፣ መርሳት የለብንም ይሄንን። አዎ፣ ይሄ ሌላ ደግሞ ያው ግልጽ የሆነ ያው ቀጥታ ቅድም ያልነው ነው። أن لبس الحلقة وشبهها لدفع البلاء أو رفعه من الشرك። ያው እጅ ላይ ወይ አንገት ላይ ማንጠልጠል በላእ ለማንሳት ወይ ለመከላከል ያው ሽርክ ነው ማለት ነው። እና ደግሞ ስራ በመጨረሻችን የመጨረሻችን ስራ ዋናው የመጨረሻ ስራ እንደሆነ እንረዳለን። لو مت وهي عليك አሉት አይደለ? እቺ ብትሞት ኖሮ አንተ እጅ ላይ ሆና ነጻ ትወጣም ነበረ አሉት ማለት ነው። እሺ፣ ወደ ቀጣይ ሐዲስ وله عن عقبة بن عامر፣ ዑቅበተ ብን ዓሚር በዘገበው ሐዲስ ደግሞ رضي الله عنه مرفوعا። مرفوعا ሲባል ያው ካሁን በኋላ መርፉዕ ነው ከተባለ አንድ ሐዲስ ለነቢያችን ሰለላሁ ዐለይሂ ወሰለም ጋር የደረሰ ማለት ነው። እሳቸው የተናገሩት ለማለት ነው። من تعلق የተንጠለጠለ፣ من تعلق የተንጠለጠለ፣ تميمة ተሚማን ያንጠለጠለ እርዝ ይሉታል። እዚህ من تعلق تميمة ተሚማን ያንጠለጠለ ወይ ደግሞ እርዝን ያንጠለጠለ፣ እዚህ እንደ እኛ ሀገር የቡዳ መድኃኒት ተብሎ የተለመደ አለ፣ የሚንጠለጠል በቆዳ ወይ በምናምን ተሰፍቶ የሚንጠለጠል አለ። እሱን ያንጠለጠለ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። فلا ይላል፣ فلا ቀጣዩን ገጽ፣ فلا أتم الله له አላህ አይሙላለት፣ አላህ አይሙላለት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ومن تعلق ودعة ወድዓን ያንጠለጠለ ደግሞ፣ ወድዓ ማለትም የሚንጠለጠል ነው፣ ግን ከባህር የሚወጣ ድንጋይ ነገር አለ። ከባህር የሚወጣ ድንጋይ ከሱ የሚሰራ አለ። ከሱ የሚሰራ አለ፣ ከባህር የሚወጣ ድንጋይ ነገር ማለት ነው። ከሱ የሚሰራ ሆኖ ለቡዳ መድኃኒት ወይ ደግሞ ለአይንናስ መከላከያ ተብሎ የሚደረግ አለ። እሱን ያደረገ፣ እሱን ያንጠለጠለ ፈላ ወደዐ አላሁ ለሁ አላህ አያስወግድለት ችግሩን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲሱን ስደግሞ አንድ ጊዜ وله عن عقبة بن عامر፣ عقبة بن عامر የዘገበው ሐዲስ رضي الله عنه مرفوعا من تعلق ያንጠለጠለ تميمة እርዝ ያንጠለጠለ فلا أتم الله له አላህ አይሙላለት፣ አላህ ሙሉ አያድርግለት።
ومن تعلق ودعة ወዳዓን ያንጠለጠለ፣ ያ ወዳዕ ማለት ከባህር የሚወጣ ነጭ ነገር ነው። ከባህር የሚወጣ ነጭ ነገር ነው። ያው ለመድኃኒት ለቡዳ መከላከያ ተብሎ የሚጠቀሙት ነገር ነው። እሱን ያደረገ እኮ ያንጠለጠለ ፈላ ወደዐ አላሁ ለሁ አላህ አያስወግድለት፣ ችግሩን አላህ አያስወግድለት ይላል። ሌላ ወፊ ሪዋየትን በሌላ ዘገባ ደግሞ ምን ይላል? እሺ በሌላ ዘገባ ምን ይላል? መን ተዓለቀ ያንጠለጠለ ተሚመተን እርዝን ያንጠለጠለ ፈቀድ አሽረከ በእርግጥም ሽርክ ሰርቷል ይላል። በእርግጥም ሽርክ ሰርቷል ይላል። እሺ ወመን ተዓለቀ ተሚመተን እርዝ ያንጠለጠለ ፈቀድ አሽረከ በእርግጥም ሽርክ ሰርቷል ይላል። ግልጽ የተቀመጠ ነው። ይሄ እንግዲህ እርዝ ማለት ያው የሚንጠለጠል ነገር ነው ብያቸዋለሁ። የሚሰራ ለቡዳ መድኃኒት ለምናምን የሚጠቀሙት ማለት ነው። እሺ ወሊብኒ አቢ ሐቲም እብኑ አቢ ሐቲም የዘገቡት ሐዲስ ላይ ደግሞ ምን ይላል? عن حذيفة ከሑዘይፋ ወስዶ ማለት ነው ረዲየላሁ ዐንሁ أنه እሱ እኮ ረአ አየ ረጁለን የሆነን ሰውዬ አየ في يده እጁ ላይ ኸይጡን ገመድ አየ ሚን الحما ከሑማ ለሑማ ማለት ንድፋት ማለት ነው። እዚህ ጋር ንድፋት ነው የተፈለገበት ትኩሳት። እሺ አንድ ጊዜ ሑማ እዚህ ጋር ያው ትኩሳት ነው። أنه እሱ እኮ ረአ አንድ ሰውዬ አየ ረጁለን የሆነን ሰውዬ አዩ في يده እጁ ላይ ኸይጥ የሆነ ገመድ ነገር እጁ ላይ አስሮ አዩትኝ። ሑዘይፋ ማለት ነው። አፎን ሑዘይፋ አየ ሚን الحما ከትኩሳት ማለት ነው እንዲያቀዘቅዘው ብሎ የሆነ ገመድ ነገር አሰረ። ፈቀጣሁ በጠሰው ገመዱን። ሑዘይፋ ምን አረገ? ገመዱን በጠሰው። ወተላ ቀውሉሁ ተዓላ የአላህ ንግግር ቀራ፣ ይህንን የአላህ ንግግር ቀራለት ለዛ ሰውዬ ማለት ነው ከበጠሰ በኋላ ገመዱን። ወማ ዩእሚኑ አያምኑም አክሰሩሁም አብዛኞቻቸው አያምኑም ቢላሂ በአላህ አብዛኞቻቸው እኮ አያምኑም በአላህ ኢላ ወሁም ሙሽሪኩን እነሱ በአላህ የሚያጋሩ ቢሆኑ እንጂ ይላል። ወማ ዩእሚኑ አክሰሩሁም አብዛኞቻቸው በአላህ አያምኑም ኢላ ወሁም ሙሽሪኩን እነሱ ሽርክ የሚሰሩ ሆነው እንጂ ይላል። ስለዚህ ከዚህ ሐዲስ ደግሞ አንድ ምን እንረዳለን? አንደኛ ከቻላችሁ በእጃችሁ መቀየር የምትችሉት ካለ በእጃችሁ መቀየር አለባችሁ። ለምሳሌ የሚመለከተው ለሁሉም ሰው ይመለከታል፣ ግን በበለጠ ደግሞ ለአሚር ለሆነ፣ ባለስልጣን ለሆነ፣ ቤተሰብ ወላጅ የሆነ፣ ታላቅ ወንድም ከሆነ፣ ኡስታዝ የሆነ እንደዚህ አይነቶቹ በእጁ መቀየር አለበት የቻለውን። ከዛ በኋላ ደግሞ በሁኔታው እንደ ሁኔታው ይመጣል ማለት ነው። ያልቻለ ሰው በአፉ ካልቻለ በልቡ ይጠራል። እዚህ ጋር እዚህ ባብ ላይ ሁለቱንም ቀርተናል አይደለ? አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም በአፋቸው በጥሳት ብለው አዘዙትና አስወገዱትኝ፣ አውጥተህ ጣላት ብለው አፎን አውጥተህ ጣላት ብለው አስወጡትኝ። እዚህ ደግሞ ሑዘይፋ በጠሰው በእጁ። ስለዚህ እነዚህን ሁሉ ትእዛዞች በዛውም ሌሎች ትምህርቶች እየወሰድን እንመጣለን ማለት ነው። ለዚህ ሑዘይፋ ደግሞ ያለው ምንድነው? ወማ ዩሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን የሚለው እነሱ አያምኑም እያጋሩ ሽርክ እየሰሩ ቢሆን እንጂ የሚለው ትንሹ ሽርክ ነው። እሺ ለምን አምነው ሽርክ የሚሰሩ የተባለው በትንሹ ሽርክ ነው እንጂ ትልቁ ሽርክ ከሰሩ ወማ ዩሚኑ አይባልም፣ ያም አምነው አይባልም። ምክንያቱም ትልቁ ሽርክ ከሰሩ ምን ይሆናሉ? ሙሉ በሙሉ ከእስልምና ስለሚያስወጣቸው እዚህ ውስጥ አይገቡም። እዚህ ግን ወማ ዩሚኑ አክሰሩሁም የሚለው አብዛኞቻቸው አያምኑም ቢላሂ በአላህ ኢላ ወሁም ሙሽሪኩን እነሱ ቢያጋሩ እንጂ የተባለው ትንሹ ሽርክ ነው። ስለዚህ እዚህ ጋር ገመዱን ያሰረው ያ ሰውዬ ከዚህ ምንድነው የምትረዱት? ገመዱን ያሰረው አንዳንድ ጊዜ ሲያስሩ ሙሉ በሙሉ ገመዱ ያድነኛል ብሎ ሳይሆን አላህ ነው የሚያድነው፣ ግን ገመዱን ሰበብ ይሆናል በሚል ነው። ስለዚህ ይሄ ምንድነው የሚሆነው? ትንሹ ሽርክ ነው። ለምንድነው ትንሹ ሽርክ የሆነው? አላህ ወይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ያላስቀመጡት ሰበብ ስላልሆነ ምን ይሆናል? ትንሹ ሽርክ ሆነ። ሙሉ በሙሉ ገመዱ ያድነኛል ወይ ደግሞ ቀለበት ያሰረው ወይ እንትን የሚለው ያድነኛል ብሎ ካመነ ሙሉ በሙሉ ምን ይሆናል? ሽርክ ይሆናል።
ትልቁ ሽርክ ማለት ነው። ግን አላህን የሚያድነኝ ግን ይሄኛው ያሰርኩት ሰበብ ነው ብሎ ካሰበ ግን ትንሹ ሽርክ ይሆናል ማለት ነው። ትክክል፣ አዎ ሽርክ ማለት ነው። ትንሹ ሽርክ ይሆናል አላህ ነው ብሎ ግን ሰበብ ለምን የማይሆን ሰበብ ስላስቀመጠ ማለት ነው። እሺ። وفي هذا دليل على أن هذا الرجل مؤمن وأن هذا الخيط الذي لبسه فيه نوع من الشرك، وفيه دليل على أن الإنسان قد يجتمع فيه إيمان وشرك، ولكن ليس الشرك الأكبر، لأن الشرك الأكبر لا يجتمع مع الإيمان، ولكن المراد هنا الشرك الأصغر، وهذا أمر معلوم አሉ ነቢያችን ሼክ መሐመድ ሳልሕ አልዑሰይሚን ሲናገሩ ምን አሉ? ይሄ ሰውዬ የምንረዳለን ሙእሚን እንደሆነ እንረዳለን። ገመዱን የተበጠሰበት ሰውዬ ሁዘይፋ ሳይሆን ያኛው ራሱ ገመዱን አስሮት የነበረው ሙእሚን ነው። ሌላ ደግሞ ያ ሰውዬ ገመዱን ማሰሩ ሽርክ እንደሆነ እንረዳለን። ሰውየው ላይ ደግሞ ኢማንና ሽርክ እንደነበረ ሰውየው ጋር ሁለቱም እንደነበረ እንረዳለን። ሽርኩ ደግሞ ትንሹ ሽርክ እንደሆነ እንረዳለን። ትልቁ ሽርክ ሳይሆን ትንሹ ሽርክ እንደሆነም እንረዳለን። ግልጽ ነው ይሄ ማለት ነው። ኢንሻአላህ ይሄ ሁለት ባቦች የቀረናቸው ጥሩ ትልልቅ ባቦች ናቸው። ብዙም ትምህርት የሚሰጡ ነበሩ። የመጀመሪያውን ባብ የቀራ ነው። ስድስተኛው ባብ ገመድ ወይንም ብረት ነገር አፎን አይደለም፣ ከዚህ በፊት አንድ የቀራ ነው አለ። የተውሂድ ማብራሪያና ሸሃደቱ አላ ኢላሃ ኢለላህ ላ ኢላሃ ኢለላህ የሚለው ምስክርነት የሁለቱ ማብራሪያ ከቁርአንና ከሐዲስ ነው ያመጣው ሼኹ። እንደምታዩት ባብ ብሎ ምዕራፍ ይሰጣል። ከዛ በኋላ ምንድነው የሚመጣው? ቁርአንና ሐዲስ ነው። ስለዚህ የላ ኢላሃ ኢለላህና የተውሂድ ማብራሪያን መጀመሪያ ባብ ላይ ቀራን፣ አምስተኛ ባብ ማለት ነው። አሁን ቀጣዩ ደግሞ ስድስተኛው ባብ ላይ ምንድነው የቀራ ነው? ብረት ነገር ወይ ገመድ ነገር እጅ ላይ፣ አንገት ላይ ወይ ጣት ላይ በላ ያነሳልናል ብለን ወይ ደግሞ በላ ያስወግድልናል ብለን ወይ ደግሞ በላ ይከላከልልናል ብለን ማሰር ሽርክ እንደሆነ እንረዳለን። ይህ ደግሞ አሁን የቀራነው ባብ ትንሹ ሽርክና ትልቁ ሽርክ እንደሚሆን እናውቃለን። ሙሉ በሙሉ እነዚህ ያሰራቸው ገመዶች ወይ ደግሞ ብረቱ ሙሉ በሙሉ እሱ ያድነኛል ብሎ ካሰበ ትልቁ ሽርክ ነው። ግን አላህ ነው የሚያድነኝ ወይ አላህ ነው የሚያድነኝ ብሎ እነዚህ ያሰርኳቸው ግን ሰበብ ናቸው ብሎ ካሰበ ትንሹ ሽርክ ይሆናል። ኢንሻአላህ የሚመጡ ባቦች አሉ። ስለ ቁርአን ማሰር ይቻላል ወይ አይቻልም የሚሉ ቀጣይ ባቦች ላይ ይመጣሉ። ኢንሻአላህ እዛ ላይ እንወያይበታለን። ጠበል መሄድ ግልጽ የሆነ ሽርክ ነው። ይሄ ግልጽ የሆነ ሽርክ ነው፣ ምንም ጥርጥር የሌለው። ጠበል ምናምን መሄድማ ምንም ጥርጥር የሌለው ትልቁ ሽርክ ነው። አንደኛ እዛ ሄዶ ሰውየው በመስቀል ቄሱ ሊቃድሰው ነው፣ ሌላም አለው፣ ብዙ ነገር አለው። አንደኛ የነሱ ያምልኮ ቦታ ብዙ ተጨማማሪ፣ አንድ ምክንያት አይደለም፣ ብዙ ተጨማማሪ ነው ምክንያት ያለው ግና ግልጽ ሽርክ ነው። ይሄ ጥርጥር የሌለው ነው፣ ትልቁ ሽርክ። አይቻልም። ሙቅ ውሃ ብቻ ቢሉ አይቻልም። ሙቅ ውሃ ከፈለገ ቤቱ አሙቆ ይታጠብ። ብርድ አሞት ከሆነ ሙቅ ውሃ መታጠብ የፈለገ ሰው ቤቱ አሙቆ ይታጠብ። ምን እዛ አስኬደው? ፍል ውሃ ያስፈልገው ፍል ውሃ ሌላ ነው። ፍል ውሃ ለምሳሌ ዝም ብሎ በተፈጥሮ መድኃኒት ነው ተብሎ ከሆነ የሃይማኖት ቦታ ያልሆነ ንጹህ ፍል ውሃ ዝም ብሎ ሃይማኖታዊ ያልሆነ ፍል ውሃ ሄዶ መታጠብ እንጂ የሃይማኖት ቦታ ሄዶ መታጠብ አይቻልም። ይሄም አይቻልም። አይን ነገር በር ላይ ማንጠልጠል፣ ይሄ ሁሉ ወቁት። እሺ፣ አይን ማንጠልጠል፣ ምልክት ማንጠልጠል፣ ብዙ ነገር የሚንጠለጠል ነገር አለ። ይሄ ገመድ ቆዳ ላይ ውስጥ ታስሮ የማይታወቅ ጽሁፍ ይንጠለጠላል። ይሄ ሁሉ ሽርክ ነው። ይሄ ሁሉ ሽርክ ቢላህ ነው፣ አይቻልም። አንድ ሰው ቤቱን ከቡዳ መከላከል ከአይንና ከጂኒ መከላከል ከፈለገ ቁርአን ነው መቅራት ያለበት። ተግባባን? ይህንን ሁሉ መከላከል ከፈለገ ምንድነው ማድረግ ያለበት? ቁርአን ነው መቅራት ያለበት። ለምሳሌ ነብያችን ሰለላሁ ዐለይሂ ወሰለም እንዳሉት ሱረቱል በቀራ የሚቀራበት ቤት ሸይጣን ምንድነው ያሉት? ሸይጣን አይገባበት ነው ይፈራዋል የሚል አለ። ስለዚህ መከላከል ከፈለግን ሱረቱል በቀራ መቅራት፣ ቤታችን ሱረቱል በቀራን መቅራት፣ ቁርአን መቅራት፣ ስንነሳ ከቤታችን ቁርአን፣ ከእንቅልፋችን ስንነሳ መቅራት፣ ሽንት ቤት ስንገባ ዚክር ማለት፣ ከሽንት ቤት ስንወጣ፣ ስንተኛ፣ ስንነሳ፣ ከቤት ስንወጣ፣ ወደ ቤት ስንገባ ማአት ዝክሮች አሉ። እነሱን ማለት እነሱን በማለት ከጅን ይጠበቃለን እንጂ የተለያዩ ጽሁፎች፣ ምልክቶች ምናምን ማንጠልጠል ይሄ ሁሉ ታውቁታላችሁ ሽርክ ነው። ያው እንደ ሰውየው ንያ ትልቁ ሽርክ ትንሹ ሽርክ ሊሆን ይችላል። አንዳንዱ ደግሞ ጭራሽ ሙሉ በሙሉ ትልቁ ሽርክ የሆነም አለ። ከቻላችሁ አዎ፣ ለምሳሌ ሽርክ እየተሰራ የተንጠለጠለ የሽርክ ነገር ካለ አንስታችሁ መጣል የምትችሉ ከሆነ፣ እናንተ ላይ ምን የምትችሉ ከሆነ፣ የምትችሉበት አቅም ካላችሁ አዎ ማስወገድ ነው። የማትችሉት ከሆነ መናገር ለባለቤቱ ይሄ እኮ ሽርክ ነው፣ ትልቁ ሽርክ ነው ብላችሁ ማስተው። በእርግጥ ከቻላችሁ ሰውየውን አስተምራችሁ አሳምናችሁ ሰውየው መጣል ካስቻላችሁ ይሄ የበለጠ ነው። አምኖበት ከሆነ ጥሩ ነው። ካልሆነም በእጃችሁ መቀየር የምትችሉ ከሆነም ቀይሩ። ካልሆነ ባፋችሁ ብቻ መናገር፣ ካልሆነ መጥላት። ወሰላሙ አለይኩም ወራህመቱላህ ወልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወላሁ አዕለም።